የአዲስ አበባ ገቢዎች ቢሮ በአፋር ክልል አሸባሪው ጁንታ ቡድን ባደረሰው ጥቃት ከቤት ንብረታቸው ለተፈናቀሉ ወገኖችም 6.5 ሚሊዮን ብር የሚሆን የአይነት ድጋፍ አደረገ። የአዲስ አበባ ገቢዎች ቢሮ ኃላፊ አቶ ሙሉጌታ ተፈራ ድጋፉን ለአፋር ክልል ርዕሰ መስተዳደር አቶ አወል አርባ በሰመራ ከተማ በመገኘት ባስረከቡበት ወቅት የአፋር ሕዝብ የሽብር ቡድኑ በፈጸመው ጥቃት በክልሉ ሰብአዊና ቁሳዊ ጉዳት አስከትሏል። በዚህም እኛም የድርሻችን ድጋፍ ለመወጣት በማሰብ በአይነት 6.5 ሚሊዮን ብር ድጋፍ ማድረጋቸውን ነው የተናገሩት።
የአፋር ሕዝብ የኢትዮጵያን አንድነት ለመጠበቅ ያበረከተውን አስተዋጽኦ በመገንዘብ፣ በተለይም በዚህ በጦርነት ዘመቻ ወቅት ያደረገውን አንድነትና አጋርነት በጣም ትልቅ ነው ብለን ስለምናምን ከአፋር ሕዝብ ጋር አብረን መቆም አለብን። እነሱ ኢትዮጵያን ለማዳን ይህን አይነት ጉዳት ሲደርስባቸው ዝም ብለን ቆመን መመልከት የለብንም ብለን ምንም አይነት ገንዘብ ከመንግስት ካዝና የወጣ የለም። የገቢዎች ቢሮ ሰራተኞችና አመራሮች ብቻ ያዋጣነው contribution ነው ማለት ነው። ወደ 6.5 ሚሊዮን ብር የሚደርስ መዋጮ አድርገን ወደዚህ መጥተናል። ፓስታ፣ መክሮኒ፣ ስኳር፣ ስፖንጅ፣ አንሶላ፣ ብርድ ልብስ የመሳሰሉ እቃዎችን ዛሬ እዚህ አምጥተን ለማስረከብ መጥተናል ማለት ነው። በእውነቱ የአፋር ሕዝብ ለኢትዮጵያ አንድነት ለከፈለው መስዋዕትነት ከፍተኛ ክብር ይሰማናል።
እንደ ሪፖርተራችን አሊሚር ራህሙሳ ዘገባ የአፋር ክልል ርዕሰ መስተዳድር አቶ አወል አርባ ድጋፉን በተረከቡበት ወቅት እንደገለጹት የሽብር ቡድኑ በክልሉ ያደረሰውን ሰብአዊና ቁሳዊ ጉዳት ከፍተኛ ነው ሲሉ ገልጸው ይህን የደረሰብን ጉዳትን ለማገዝ ላደረጋችሁት ድጋፍ በአፋር መንግስትና ሕዝብ ስም ላቅ ያለ ምስጋና አቀርባለሁ ብለዋል ርዕሰ መስተዳድሩ።
ለሰጣችሁን እውቅና ከሁሉ በላይ እዚህ በአካል በመገኘታችሁ ማለት በአካል ድጋፍን አስባችሁ ይዛችሁ ይህን ያህል ኪሎ ሜትር እዚህ ድረስ ጠንካራ team ነው፣ ኃይለኛ team ነው። በተለይ በተለይ ገቢዎች ማለት ነው። ገቢዎች ብቻ መሰብሰብ ብቻ ሳይሆን መስጠት እንደሚችሉ ማለት ነው። ላሳያችሁ ድጋፍ፣ ላደረጋችሁልን ድጋፍ በአፋር ብሔራዊ ክልላዊ መንግስትና ሕዝብ ስም ላቅ ያለ ምስጋና አለን። በጣም እንወዳቸዋለን። አዲስ አበባ ሻምፒዮን ነው። እኛ ደግሞ እንደ አፋር ምንም ቢሆን ምንም በአፋር መቃብር ላይ ካልሆነ ማለት ነው አዲስ አበባ አትደፈርም።
በኢፌዴሪ ሲቪል ማህበረሰብ ድርጅት ባለስልጣን አስተባባሪነት የሰዎች ለሰዎች ግብረሰናይ ድርጅትና African Child Policy Forum በጋራ በአፋር ክልል በጦርነቱ ለተጎዱ ወገኖች 42 ሚሊዮን ብር የሚሆን የተለያዩ የምግብ ነክ ድጋፍ አበረከተም። የድርጅቱ የክብር አምባሳደር አትሌት ኃይሌ ገብረስላሴ እንደተናገሩትም የሽብር ቡድኑን በሀገር ላይ ከፍቶ የነበረውን ወረራ የአፋር ሕዝብ መክቶ ሀገሩን አስከብረዋል። በመሆኑም የአፋር ሕዝብ ሀገር ወዳድነትና ጀግንነት በተግባር ያሳየበት አጋጣሚዎች መሆኑን ገልጸውም በዚህ ሂደት ለተጎዱ ወገኖችም ለመደገፍ የወደሙ መሰረተ ልማቶችም ለመጠገን ድርጅቱ የበኩሉን አስተዋጽኦ ያደርጋል ብለዋል።
በአጭር ጊዜ ውስጥ ለ40,000 ሰዎች የሚሆን በዛሬው ዕለት የአንድ ወር ቀለብ በተለይ ህፃናትና እናቶችን ካለው ወቅታዊ ችግር አንድ እርምጃ ሊያራምድ የሚችል ድጋፍ 40 ሚሊዮን ብር በማውጣት ይዘን መጥተናል። ይሄ ህዝብ ለመልሶ ማቋቋም ከመንቀሳቀሳችን በፊት ህይወቱን ማቆየት አለብን የሚለውን ግንዛቤ በመፍጠር መንግስት የሚያደርገውን ጥረት እኛም ደግሞ የተቻለንን ያህል ትንሽ አስተዋጽኦ ለማድረግ ነው እዚህ ቦታ ላይ የተገኘ ነው።
የሰዎች ለሰዎች በጎ አድራጎት ድርጅት የኢትዮጵያ ተጠሪ አቶ ይልማ ታየ ድጋፉን ባስረከቡበት ወቅት እንደተናገሩት ድርጅቱ ቅድመ ልየታ በማድረግ ከ40 ሚሊዮን ብር በላይ የሚገመት የተለያዩ ምግብ ነክ ድጋፍ ማድረጋቸውን ገልጸው ድጋፉም ለ40 ሺህ ሰዎች የአንድ ወር ቀለብ የሚሆን ዱቄት፣ ሩዝ፣ ምግብ፣ ዘይት፣ ሽሮና በርበሬን ጨምሮ የተለያዩ የህፃናት አልሚ ምግብ መሆናቸውን የድርጅቱ ኃላፊ ተናግረዋል።
የእርዳታ ማነስና መብዛት አይደለም። ለእኛ 40 ሚሊየን ብር የሚያወጣ አንድ ግብረሰናይ ድርጅት ሲያመጣ ይሄ የመጀመሪያ ጊዜ ነው ብለን ነው የምንወስደው። ስለዚህ ክቡር ፕሬዝዳንታችንም ክቡር የአፋር ሕዝብም የመላው የክልሉ አመራር በዚህ አጋጣሚ በእነሱ ስም በጣም እጅግ አድርጌ ማመስገን እፈልጋለሁ።
የአፍሪካ Child Policy Forum ተወካይ ሳራ ገብረየስ በኩላቸው ለተፈናቀሉ ወገኖቻችን እንደ ድርጅት የአቅማችን ለማድረግ በማሰብ አልሚ ምግቦችን ድጋፍም አድርገናል ብለዋል። በምክትል ርዕሰ መስተዳድር ማዕረግ የኢኮኖሚ ክላስተር አስተባባሪ አቶ አሊ ሁሴን እንዳሉት ድርጅቱ ያደረገው ድጋፍ የክልሉ መንግስት ለተጎጂዎች ሰብአዊ እርዳታ ለማድረግ የሚደረጉ ጥረቶችን የሚያግዝ መሆኑን ገልጸው ለዚህም በአፋር ክልል መንግስትና ሕዝብ ስም ምስጋና ማቅረባቸውን ሪፖርተራችን አሊሚር ራህሙሳ ዘግበዋል።